السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የአቡረያን YouTube channel ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። ስራ፣ ጤና ሁሉ አማን ነው። ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በመጀመሪያ ደረጃ የዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጠይቃለሁ። በመቀጠል የእንግሊዝኛ ትምህርታችን ዛሬም እንደቀጠለ ነው። ዛሬ part 6 ላይ ደርሰናል ማለት ነው። እንደሚታወቀው ሰሞኑን እንግሊዝኛ ነበር እየተማማርን የነበረው። ከ part 1 ጀምረን እስከ part 5 ድረስ ተምረናል ማለት ነው። በትላንትናው ዕለት በ part 5 ማለት ነው ወደ ቃላት ምስረታ ከገባን ወደዚህ ስለ members of family አይተን ነበር። የቤተሰብ አባላት ስሞችም ማለት ነው አይተን ነበር። እነ father፣ mother፣ brother፣ sister እና የመሳሰሉትን ዘርዝረን አይተን ነበር ማለት ነው። የዛሬውም ክፍለ ጊዜያችን ያው እንግሊዘኛ ሆኖ የዛሬው ርዕሳችን ደግሞ days of a week የሚል ይሆናል ማለት ነው። Days of a week ማለት የሳምንት ቀናቶች ማለት ነው። እንግዲህ ያው ወደ ቃላት ምስረታ ነው እና የገባነው፣ እንደዚህ በመደብ በመደብ ነው የምናየው ማለት ነው። ተመሳሳይ ስሞችም በአንድ ላይ እየዘረዘርን ነው የምናየው። ልክ ትላንትና የቤተሰብ አባላት ብለን ያው ተመሳሳይ ስለሆኑ እነሱ እንደዘረዘርነው ሁሉ አሁን ደግሞ የሳምንት ቀናቶችን ነው የምንዘረዝረው ማለት ነው። Days ማለት ቀናቶች ማለት ነው። Day ብቻውን s ሳትጨመር day ማለት ቀን ማለት ነው። Days ከሆነ ደግሞ ቀናቶች። ይሄ እዚህ ጋር እንዳልኳችሁ ብዙሃንን ነው የሚያመለክተው፣ ብዙ መሆኑን ነው የሚያመለክተው ማለት ነው። Days ስንል ቀናቶች እንደማለት ነው። Of a week ስንል ደግሞ week ማለት እንደሚታወቀው ሳምንት ነው። Of a week ስንል ደግሞ በአንድ ሳምንት ውስጥ የሚገኙ ቀናቶች እንደማለት ነው በጥቅሉ። እና በአንድ ሳምንት ውስጥ የሚገኙ ቀናቶች እንደሚታወቀው ቁጥራቸው ሰባት ነው ማለት ነው። በእንግሊዘኛው "There is 7 days in a week" ብየዋለሁ እዚህ ጋር ማለት ነው። There is 7 days in a week ማለት በሳምንት ውስጥ ሰባት ቀናቶች አሉ ወይንም ይገኛሉ እንደማለት ነው። እንግዲህ እነዚህን ሰባት ቀናቶችን ነው የምንዘረዝረው ማለት ነው። መጀመሪያ ላይ የምናገኘው Monday ነው። Monday፣ Monday ማለት ሰኞ ማለት ነው። Monday spelling ኡ እንደምትመለከቱት Monday፣ Monday ስናነብ Monday ነው የምንለው፣ ሰኞ ማለት ነው። ወደ ሁለተኛው ስንመጣ Tuesday፣ Tuesday፣ Tuesday ነው አነባበቡ። Tuesday ብለን ነው የምናነበው። Spelling ኡ Tuesday፣ Tuesday። አነባበቡም በአማርኛ እዚህ ጋር አስቀምጨዋለሁ። Tuesday ማለት ማክሰኞ ማለት ነው። እንግዲህ ያው በቅደም ተከተል ነው የምንሄደው። ከማክሰኞ ቀጥሎ ሮብ ነው፣ ሶስተኛ ላይ ማለት ነው። Wednesday ነው የምንለው። Wednesday፣ Wednesday፣ Wednesday ማለት ሮብ ማለት ነው። እዚህ ጋር spelling ኡ ምናልባት ትንሽ ግር ሊላችሁ ይችላል። Wednesday። ታዲያ እዚህ ጋር D አለች። Wednesday ለምን አላልንም ካላችሁ በእንግሊዝኛ ውስጥ አንዳንድ ጊዜ ማለት ነው እንደ አገባቡ አንዳንድ ፊደላቶች silent ይሆናሉ፣ ማለትም ይዋጣሉ። ድምፃቸውን አንጠራም፣ ዋጥ አድርገን እናልፋቸዋለን ማለት ነው። አንዳንድ ጊዜ ነው። አሁን እዚህ ጋር D silent ናት። D አትነበብም እዚህ ጋር ማለት ነው። ይህ ማለት D ሁሉም ቦታ ላይ አትነበብም ማለት አይደለም። እንደ አገባቡ ነው፣ እንደ ቃሉ ትርጉም ነው የምንሄደው እና እዚህ ጋር ያለችው D አትነበብም። ስለዚህ ቀጥታ D ን እንዘላትና Wednesday ነው እንጂ የምንለው Wednesday አንልም። D እዚህ ጋር silent ናት ማለት ነው። በሌላ ቦታም አንዳንድ ፊደላቶች እናያለን። ለምሳሌ ቢላዋ፣ ቢላዋ በእንግሊዝኛ knife ነው የሚባለው። Knife፣ knife ደግሞ spelling ኡ ሲጻፍ Knife ነው። K መጀመሪያ ላይ አለች፣ ግን ስናነብ K ን አንጠራትም። Knife ሳይሆን knife ነው የምንለው። K silent ናት። ሌሎችም እንደዚህ አንዳንድ ጊዜ እነ P ምናምን የሚዘለሉበት አጋጣሚ አለ። እዚህም ጋር D silent ናት ማለት ነው። Wednesday ብለን ነው የምናነበው፣ ሮብ ማለት ነው። ወደ አራተኛው ስንመጣ Thursday ነው። Thursday ማለት ሐሙስ ማለት ነው። Spelling ኡም Thursday, Thursday ብለን ነው የምናነበው፣ ሐሙስ ማለት ነው። ወደ አምስተኛው ስንመጣ Friday ነው። Friday ማለት አርብ ወይንም ጁሙአ የሚባለው ነው። Spelling ኡ Friday። እንግዲህ እንዳልኳችሁ ወደ ቃላት ምስረታ ስንመጣ አንድ ቃል ያው የፊደላቶች ጥርቅም ነው። እነዚህ ሁሉ ፊደላቶች እዚህ ጋር ተጠራቅመው አንድ ቃል መስርተዋል ማለት ነው። Friday, Friday አነባበቡ እዚህ ጋርም በአማርኛ አነባበቡን አስቀምጨዋለሁ። Friday ማለት አርብ ማለት ነው፣ ወይንም ጁሙአ፣ ያው ሌላ ስምም ሊኖረው ይችላል። እኛ ያው አርብ መሆኑን ካሳወቅን በቂ ነው። ወደ ስድስተኛው ስንመጣ Saturday ነው። Saturday ማለት ቅዳሜ ማለት ነው። Saturday, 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 Saturday ማለት ቅዳሜ ማለት ነው። ወደ ሰባተኛው ስንመጣ Sunday ነው የምናገኘው። Sunday, Sunday ነው። እዚህ ጋር SU ነው። ሱ ብለን አይደለም የምንጀምረው፣ ሱንደይ ብለን ሳይሆን Sunday ነው የምንለው። Sunday, Sunday ማለት እሁድ ማለት ነው። ሌላ ደግሞ እነዚህ እሁድና ቅዳሜን በአንድ ላይ፣ እሁድና ቅዳሜን ማለት ነው፣ ፈረንጆቹ ምን ይሏቸዋል? Weekend ይሏቸዋል። Weekend, weekend ማለት ያው ቅዳሜና እሁድ የእረፍት ቀን ስለሆኑ ትምህርት ቤት ይዘጋል። እንደገና ሌሎችም አንዳንድ መስሪያ ቤቶች ስለሚዘጉ፣ የእረፍት ቀን ስለሆኑ weekend ይሏቸዋል እነዚህ ሁለቶቹ ማለት ነው። እንግዲህ ይሄ እንደ ፈረንጆች ነው። ምናልባት ሌላ ቦታ ደግሞ የእረፍት ቀን ላይሆን ይችላል። እኛ አሁን እዚህ በተናጠል በእያንዳንዳቸው ቅዳሜ ማለት ምን ማለት እንደሆነ እና እሁድ ማለት ምን ማለት እንደሆነ እንግሊዘኛውን ለማወቅ ያህል እንጂ ለግንዛቤ በእርግጥ ይጠቅማችኋል። እነዚህ ሁለቶቹ በፈረንጅ ሀገር አሁን weekend ተብለው ይጠራሉ ማለት ነው። ሁለቱ በአንድ የእረፍት ቀን ስለሆኑ፣ ነገር ግን ሁሉ ቦታ ይሰራል ማለት አይደለም። ለምሳሌ አረቦች ጋር የእረፍት ቀናቸው ጁማአና ቅዳሜ ነው የእረፍት ቀናቸው፣ ማለትም እንደዚህ ትምህርት ቤት ምናምን እንደዚህ መስሪያ ቤት ዝግ የሚሆንበት ማለት ነው። ስለዚህ ቀኖቹ ተለያዩ ማለት ነው። አሜሪካን ሀገር ብትሄዱ ወይንም አውሮፓን ሀገር ብትሄዱ ደግሞ እነዚህ ሁለቶቹ ቅዳሜና እሁድ የእረፍት ቀን ስለሆኑ Sunday እና Saturday ማለት ነው weekend ተብለው ይጠራሉ። ሁለት በአንድ ማለት ነው። በተናጠል ግን እንደዚሁ ነው። Saturday እና Sunday ነው የሚባሉት የእረፍት ቀን ስለሆኑ ነው። ለግንዛቤ ያህል ለእውቀቱ ይጠቅማችኋል ብዬ ነው። አጋጣሚ እንኳን እድል ገጥሟችሁ ወይ አሜሪካን ሀገር ብትሄዱ ወይንም ደግሞ አውሮፓ ሀገር ወይ የሆነ የፈረንጅ ሀገር ብትሄዱ ወይንም ደግሞ እነሱ ከዛ ነዋሪዎቹ ማለት ነው እዛ የሚኖሩ ኢትዮጵያውያን ቢመጡና ብንገናኝ አጋጣሚ ሲያወሩ weekend ወይንም weekend ላይ እንገናኝ ቢሏችሁ weekend ደግሞ መቼ ነው ብላችሁ እንዳትደናገሩ። Weekend ላይ እንገናኝ ካሏችሁ ቅዳሜና እሁድ የእረፍት ቀን ላይ እንደማለት መሆኑን ያው እንድታውቁ ያህል ነው፣ ለግንዛቤ ያህል ነው። በጥቅሉ ዛሬ የተማርነው ስለ days of week ነው፣ የሳምንት ቀናቶች እንደማለት። በሳምንት ውስጥ ስንት ቀናቶች አሉ ከተባላችሁ ሰባት ናቸው። There is 7 days in a week ብለናል። ሰባት ቀናቶች መኖራቸውን አይተናል። ከሰኞ ጀምረን እስከ እሁድ ድረስ ያሉትን አይተናል ማለት ነው። የዛሬው ትምህርታችን ይሄን ይመስላል። ያልገባችሁ ነገር ካለ comment ላይ አስቀምጡልን፣ የምናስተካክለው ነገር ካለ ማለት ነው። ቪዲዮውን like አድርጉ፣ share አድርጉ፣ subscribe ያላደረጋችሁ subscribe አድርጉና የሚለቀቁ ትምህርቶች በየጊዜው እንዲደርሷችሁ ማለት ነው። እንደገና ደግሞ ሁልጊዜም እንደምለው በእጃችሁ ተለማመዱ እና አጥኑ ነው የምለው። በእኔ በኩል ይሄን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።